ጳጉሜ 5 የፍትህ ቀን ሆኖ እንዲከበር የፌዴራል ጠቅላይ አቃቤ ሕግ አስታወቀ። እኔ ለሕግ ተገዢ ነኝ በሚል መሪ ቃል የሚከበረው ይህ ቀን እየተከበረ የሚገኘው የፍትህ ወር ማጠቃለያ እንደሚሆንም የጠቅላይ አቃቤ ሕግ የሕዝብ ግንኙነት ዳይሬክተር አቶ ዝናቡ ቱኑ ገልጸዋል። ለፍትህ ስርዓቱ አጋዥ የሆኑ ሀሳቦችን ከዜጎች መሰብሰብ፣ በፍትህ ስርዓቱ ዜጎች ንቁ ተሳታፊ እንዲሆኑ ማበረታታትና እየተከናወኑ ባሉ የሕግ ማሻሻያዎች ዙሪያ ግንዛቤ መፍጠር ቀኑ የሚከበርበት ዓላማ እንደሆነም ዳይሬክተሩ ገልጸዋል።
የህብረተሰብና የባለድርሻ አካላትንም ተሳትፎ ለማጎልበት የሚያስችል ሰፋፊ የውይይት መድረኮች እናዘጋጃለን። በዚህ ውይይት መድረኮች ላይ ከምንም በላይ የህግ የበላይነትን በማረጋገጥና በሀገራችን ሰላምና ዴሞክራሲ በማስፈን ረገድ የሚኖረውን ሚና የበለጠ የሚጎላበትና በተቀናጀ መልኩ ለመስራት የሚያስችል ስራ እንዲኖረን ለማድረግ ነው እንግዲህ የበዓሉ ዓላማ አድርገን የተነሳ ነው። ለሀገራዊ አንድነትና ለሰላም እንዲሁም ለፍትህ ስርዓቱ መገልበጥ አስተዋጽኦ ያበረከቱ ተቋማትና ግለሰቦች እውቅና የሚሰጥበት መድረክ ይኖራል። እነዚህ አካላት በአጠቃላይ በሀገራችን የለውጥ ሂደት ውስጥ የፍትህ ስርዓቱን ለማምጣት በሚደረገው እንቅስቃሴና ትግል ውስጥ ያመጡትን ለውጥ እውቅና የሚሰጥበት፣ በመንግስት ደግሞ በቀጣዩም ሌሎቹም በዚህ ረገድ እነሱን ፈለግ ተከትለው በሀገራችን የፍትህ ስርዓት ግንባታ ላይ የራሳቸውን አስተዋጽኦ እንዲያበረክቱ የሚያደርግ የእውቅና ፕሮግራሞች ይኖሩናል።